እርግጠኛ ነኝ እንደዚህ አይነት ታሪክ በህይወታችሁ አልሰማችሁ። ከእናቱ ማህፀን ውስጥ ጽንሱን ሰረቀች። ከዛስ ምን አደረገች? ማለቴ በሆስፒታል ውስጥ የተሰረቀ ወይም ተወልዶ የተሰረቀ ህፃን እንዳይመስላችሁ። ለማመን እጅግ የሚከብድ ታሪክ ነው። ነገር ግን ሆኗል። እርግጠኛ ነኝ ይህን ታሪክ ስነግራችሁ ምን እያወራሽ ነው ልትሉኝ ትችላላችሁ። ነገር ግን የእውነትም ተፈጽሟል። ከእናቱ ማህፀን ውስጥ ጽንሱን ሰርቀዋለች። ማናት? እንዴት ሰረቀችው? እንዴት እስከ እናቱ ማህፀን ሊሰረቅ ቻለ? የሚለውን ነገር አብረን የምናይ ይሆናል። ምክንያቱም ያልተለመደና እጅግም ወጣ ያለ በጣምም ለማመን የሚከብድ ታሪክ ነው። እስከ መጨረሻው አብራችሁኝ ከቆያችሁ ምን ሆነ፣ ምን ተከሰተ አብረን የምናየው ይሆናል። ለቻናላችን አዲስ የሆናችሁ subscribe ማድረግ እንዲሁም ቪዲዮን like በማድረግ አጋር ሁኑ። ላለው አሁን ወደ ታሪክ ያለፍኩኝ። ባለ ታሪካችን ሚሼል ትባላለች። እድሜዋም 27 ሲሆን የምትኖረውም በአሜሪካዋ ኮሎራዶ state ነው። ሚሼል እርጉዝ ነበረች። የመጀመሪያ ልጃቸውን ለመቀበል እሷና ባለቤቷ በዝግጅት ነበሩ። በጣምም ጓግተው ነበር። የሚገርመው ነገር ስም አውጥተውላት ነበር። ከእንደገናም ደግሞ የሚያስፈልጋትን ነገር ሁሉ መጫወቻዎች፣ አልጋን ጨምሮ ለሕፃናት የሚያስፈልገውን እቃ በጊዜ ነበረ መገዛዛት የጀመሩት። በዚህን ጊዜ ሚሼል የ7 ወር እርጉዝ ነበረች። ስሟንም አሮራ ነበር ያሉት። ምክንያቱም ሚሼል ያረገዘችው ሴት ልጅ ነበር። ይህ ሁሉ የሆነው በ2015 ነው፣ ማለትም ቅርብ ጊዜ ነው። ከዛስ ምን ተፈጠረ? እናም ሁለቱ ጥንዶች አሮራ ብለው ስም ያወጡላትን ሴት ልጃቸውን ለመቀበል በጣም በከፍተኛ ጉጉት ነበረ እየተዘጋጁ የነበሩት። በዚህን ጊዜ ሚሼል የ7 ወር እርጉዝ ነበረች። ስለዚህም ልብስ ለመግዛት ታስባለች ለምትወለደው ሕፃን ልጃቸው። ከዛም በአንድ የኢንተርኔት ኦንላይን ገበያ ላይ ገብታ ልብስ ማማረጥ ትጀምራለች። የምትፈልገውን ልብስ ልክ እኛ አሁን አማዞን ምናምን እንደምንለው ይህ website ም እንደዛ የነጋዴዎች ነበረ። የሚፈልግ ሰው እቃውን ያስቀምጥበታል፣ ገዢ ደግሞ ተመልክቶ ከሰውየው ጋር contact አድርጎ ይገዛል ማለት ነው። እና ሚሼል እዚህ ጋር ያየቻቸው ልብሶች የምትፈልገው አይነት ስለነበረ ልብሱን ለመግዛት ትወስናለች። ከዚያም የሚሸጠውን ሰው contact ታረጋለች። ልብሱን የምትሸጠዋ ሴት ዳንኤል ትባላለች። ከእሷ ጋር ነበረ እየተገናኘችው። ከዛም ዳንኤል ምንድን ያለቻት፣ እቤቴ መተሽ የምትፈልጊውን መርጠሽ መውሰድ ትችያለሽ ነበር። ከዛም በኋላ ቀጠሮ ያዙ። በተባለው ቀንም ሚሼል ወደ ዳንኤል ቤት ትሄዳለች። ቀኑ 18 ሶስተኛ ወር 2015 ዓመተ ምህረት ነበር። በቀጠሯቸው መሰረት ሚሼል ዳንኤል ጋር ትሄዳለች። ከዛም የምትፈልገውን ልብስ መምረጥና መውሰድ ትጀምራለች። በጣም በሚገርም ሁኔታ እያወሩና እየሳቁ እንደዚሁም ልብሶቹን እየመራረጡ ነበር የነበሩት። ነገር ግን ከዚህ በኋላ የተፈጠረው ነገር ሆዷ ውስጥ ያለውን ጽንስ ሊያሳጣት እንደሚችል ሚሼል አልተገነዘበችም። ፈጽሞም አላሰበችም ነበር። ከዛ ሚሼል ስታስበው የቆየች መሰላት እዛ ቤት ውስጥ። እናም የምፈልገው ልብስ ወስጃለሁ በሉ ልሂድ ብላ ለመሰናበት ዳንኤልን ስትል፣ ዳንኤል ደግሞ ከታች ያስቀመጥኩት ልብስ አለ ከታችኛው floor ላይ፣ ስለዚህ ወደ ታች ወርደን እዛ ደግሞ ያለውን ልብሶች ብታየው የሚመችሽ ይመስለኛል ትላታለች። እሺ ብላ ሚሼልም ከዳንኤል ጋር ወደ ታች ትወርዳለች። አንድ ክፍል ውስጥ ነበር ያስገባቻት፣ መኝታ ክፍል ውስጥ። ከዛም በኋላ በሚገርም ሁኔታ ዳንኤል ከሰውነት ወደ ሰይጣንነት ነበረ እየተቀየረችው። በጣም ፊቷ ተቀያየረ። በሚገርም ሁኔታ ሌላ ሰው ሆነች። ምንድነው ምክንያቱ? ምን ፈልጋ ነው? እነዚህ ሴቶች ከዚህ በፊት ፈጽሞ አይተዋወቁም። በጣም የማይታመነውና አስፈሪው ነገር ዳንኤል የተባለችው ሴት ይህችን እርጉዝ ሴት ይዛ መጠፍጠፍ ነበር የጀመረችው። ከዛም በኋላ ባልጋው ላይ ገፍትራ ታስተኛታለች። ልታንቃት ነበር የሞከረችው። ህይወቷ አላለፈም። የቻለችውን ያህል እየታገለች ነበር። ለማሰብም የሚከብድ ነገር ነው። ከዛም ዳንኤል ምንድን ያደረገችው? የራስጌውን መብራት ካልጋው አጠገብ አንስታ ጭንቅላቷን ነበር የበረቀሰችው። ሚሼል በዚህን ጊዜ ራሷን ሳተች። የራስጌ መብራቱን በጭንቅላቷ ላይ በከሰከሰችው ጊዜ ተሰባብሮ ነበረ። ከዛም ይህች ምስኪን ሴት ራሷን ሳተች። በዚህን ጊዜ ነበር የራስጌውን መብራት ስባሪ አምጥታ አንገቷን የወጋቻት። እጅግ በጣም ለማመን የሚከብድ ታሪክ ነው። እነዚህ ሴቶች ከዚህ በፊት አይተዋወቁም። ይህ የሚያመለክተው በዓለም ላይ ምን ያህል ጭንቅላታቸውን የታመሙ ሰዎች ወይም የአእምሮ ህሙማን በርካታ እንደሆኑ ነው። ከዛም በኋላ ወደ kitchen ውስጥ ሄዳ ቢላ ነበር ያመጣችው። ከዛስ ምን አደረገች? ይህ ሁሉ ሲሆን ይቺ ነፍሰ ጡር ሴት አልሞተችም ነበር፣ ነገር ግን ደሟ ይፈሳል። ከዛም በኋላ በቢላው ሆዷን ነበረ እንደ surgery የቀደደችውና ጽንሱን ያወጣችው። አታምኑኝም፣ ነገር ግን የሆነው ይህ ነው። ከዛም በኋላስ ምን አደረገች? ለምን ጽንሱን አወጣች? ይህቺ ለማመን የምትከብድ ሴት ለምንድን ነው ይህን ሁሉ ጭካኔ የፈጸመችው? ብዙ ጊዜ ባሏን አርግዣለሁ እያለች ትሸውደው ወይም ታታልለው ነበር። ነገር ግን አርግዛ አታቅም ወይም አላረገዘችም። ሁልጊዜ ጨርቅ ሆዷ ውስጥ ያረገች ነበር አርግዣለሁ የምትለው። በዚህን ጊዜ ከሚሼል ሆድ ውስጥ ያወጣችውን ወይም የሰረቀችውን ጽንስ ይዛ ወደ ባኞ ቤት ገብታ ተኝታ ባሏ ጋር ነበር የደወለችው። እናም ልክ ሽንት ቤት ስትሄድ እንደወለደች ነበር ያስመሰለችው። ባሏም በአፋጣኝ መጥቶ ቤት ውስጥ የተፈጠረውን ጉድ ምንም የሚያውቀው ነገር የለም። የእውነትም አምኗታል ይችን ሴት። እናም ይዟት ወደ ሆስፒታል ነበር የሄደው። ወደ ሆስፒታል ሲደርሱ ግን ጽንሱ በሚያሳዝን ሁኔታ ህይወቱ አለፈ። ምክንያቱም ጊዜው ሳይደርስ፣ በዛ ላይ ደግሞ ቤት ውስጥ ነበረ ይህ ሁሉ ነገር የተከናወነው። ይህንን እንዴት አውቃ ልታወጣ ቻለች? የ surgery ልምድ ከሌላት ልትሉ ትችላላችሁ። ይህንን ወደ በኋላ ምገልጽላችሁ ይሆናል ይቺ ሴት እንዴት ልምድ እንዳላት። ጽንሱ ግን ባልታሰበ መንገድ ገና 2 ወር ይቀረው ነበረ ከእናቱ ሆድ ለመውጣት። ስለዚህ በሚያሳዝን ሁኔታ ህይወቱ አልፏል። እሺ፣ ነፍሰ ጡሯስ ከዛ በኋላ ምን ሆነች? ከዛም ይህቺ ምስኪን ነፍሰ ጡር ሴት ፈጣሪ ቀንሽ አልደረሰም ሲላት ከዚህ ሁሉ ጉድ ህይወቷ ተርፎ ነበረ። ነገር ግን በጣም ብዙ ደም ፈሷት ነበር። እንደምንም ብላ ራሷን ከሳተችበት ስትነቃ ያየችውን ነገር ማመን ተስኗታል። ነገር ግን ሆዷ ላይ የሆነ ቁስል እንዳለ ወይም የመቀደድ ምልክት እንዳለ ብታስተውልም ልጄ ወጣች ወይም ደግሞ ጽንሱ ወጣ ብላ ግን በምንም አላሰበችም፣ አላለመችም ነበረ። እንደምንም ብላ ወደ አምቡላንስ ነበር የደወለችው። አምቡላንስ በከፍተኛ ፍጥነት ደረሰ። የሚገርመው ነገር አምቡላንሱ ይዟት የሄደው ዳንኤል በሄደችበት ሆስፒታል ነበረ። ከዛም በኋላ የዳንኤል ባል ሚስቱን አድርሶ እንደዚሁም የውሸት ወለድኩ ብላ ከሰው ሆድ የሰረቀችው ጽንስ መሞቱን ሲሰማ ከሌላ ሴት የወለዳት ልጅ አለች ቤት ውስጥ የምትማርና እሷን ከትምህርት ቤት አምጥቶ ቤት ለማስገባት ወደ ቤቱ ሲመጣ ፖሊሶች ቤቱን ከበውት ነበረ። ከዛም በኋላ እሱ ነው ወንጀሉን የፈጸመው ብለው እሱን ነበር ይዘው ወደ ጣቢያ የሄዱት ፖሊሶቹ፣ ሰውየው ምንም በማያውቀው ነገር። ከዚህ ከማይታመነው አስቸጋሪ ሁኔታ ነፍሷ የተረፈው ሚሼል ለረጅም ጊዜ ሆስፒታል ተኝታ ከታከመች በኋላ ድና ተነሳች። ከዛም በኋላ በቃ 7 ወር በሆዴ ይዣት የቆየሁት ልጄን አጥቻለሁኝ፣ ስለዚህም በቃ እኔ መኖር አለብኝ ብላ ነበር ያሰበችው። ከደረሰባት የማይታመን ፈተና የተረፈችው ይህቺ ምስኪን ነፍሰ ጡር እንዳለችው ከሆነ በቃ ያለፈው አልፏል፣ ልጄንም አጥቻለሁ፣ ባሌ ከጎኔ ባይሆን ኖሮ ይህን ሁሉ መቋቋም አልችልም ነበር በማለት ለረጅም ጊዜ ሆስፒታል ስትታከም ከቆየች በኋላ ድናለች። ይህንን ሁሉ ለማሰብ ቀርቶ ለማመን የሚከብድ ጉድ የፈጸመችው ዳንኤልስ መጨረሻዋ ምን ሆነ? ዳንኤል ፍርድ ቤት ከቆመች በኋላ የሆነውን ሁሉ ሽምጥጥ አድርጋ ነበር የካደችው። ምንድን ነው ያለችው? ይህች ሴት ቤቴ ልትገለኝ ነበር የመጣችው። አስቡት፣ ምን ግንኙነት ኖሯቸው የትስ ተዋውቀው ነው ካሉት ቤቶች ሁሉ የእሷን መርጣ ልትገላት የመጣችው? እና ምናለች? ይህች ሴት መታ ልትገለኝ በሞከረች ጊዜ እኔም ራሴን ለመከላከል ነበር የሞከርኩት። ዳንኤል የማይታመነውን የውሸት ታሪኳን ቀጠለች። ከዛም ይቺ ሴት ምንነቱን በማላቀው ነገር ወደቀች። ስትወድቅ ጊዜ እሷም ጽንሱም ከሚጠፉ ብዬ ጽንሷን ለማትረፍ ስል ነው ቀድጄ ከሆዷ ያወጣሁት ብላ እርፍ ነበር ያለችው። አስቡት። አሁን እዚህ ጋር አንድ የምትጠይቁት ጥያቄ አለ። ቅድምም እንደነገርኳችሁ ይህች ሴት እንዴት እንደዚህ አይነት ድፍረት ኖሯት ከሆድ ውስጥ ጽንስ ልታወጣ ትችላለች ልትሉ ትችላላችሁ። እንደ እውነታው ዳንኤል ከዓመታት በፊት አዋላጅ ነርስ ነበረች። በረዳት ነርስነትም አገልግላለች። ስለዚህም የኦፕሬሽኑ idea ወይም ትምህርት ነበራት። ለዛም ነው ይህን ሁሉ ድፍረት ስትፈጽም የነበረው። ምክንያቱም የቱ ጋር ተቀዶ የቱ ጋር ጽንስ እንደሚወጣ በትክክል ታውቀው ነበረና ነው። ነገር ግን ይህን ሁሉ የውሸት ታሪክ ብታነበንብም ፍርድ ቤት ግን ሞኝ አይደለም፣ ምንም ሊያምናት አልቻለም። ከዛም ሲቀጥል የዳንኤል ባል ምስክርነቱን ሰጠ። በ2014 ይቺ ሴት አርግዣለሁ ብላ አታላው እንደነበርና አሁንም የሆነውን ነገር ፈጽሞ እንደማያውቅ ነበረ የተናገረው። ከዛም ዳንኤል በሰራቻቸው ወንጀሎች ሁሉ የ100 ዓመት እስር ነበር የተፈረደባት። ያው እድሜ ልክ በሉት። ይህ ነው የተፈጠረው። ውድ ቤተሰቦች፣ ስታስቡት እጅግ የሚከብድ ታሪክ ነው። በዓለም ላይ ስንት አይነት ሰዎች አሉ? ወይ በህመም ምክንያት ነው እንዳይባል አይምሯቸው ጤነኛ ነው። የክፋት ጥግን የተላበሱ ወይም ደግሞ የአስተሳሰባቸው ሁኔታ ጤነኛ ናቸው ብላችሁ ለማመን የምትቸገሯቸው ብዙ አይነት ሰዎች አሉ። እናንተስ በሰማችሁ ታሪክ ላይ ምን ሀሳብ አስተያየት አላችሁ? ሀሳብ አስተያየታችሁን እንደተለመደው በ comment መስጫ ሳጥኑ ላይ እንድታሰፍሩልኝ እንዲሁም like ና subscribe እንዳትረሱ እያልኩኝ በሚቀጥለው በአዲስ ታሪክ እስክንገናኝ bye bye።